የፌዴሬሽን ምክር ቤት በህገ መንግስቱ ከተሰጠው ስልጣንና ተግባር መካከል በህዝቦች መካከል ግጭትን ሊያስነሱ የሚችሉ ጉዳዮች ላይ ውሳኔ መስጠትና የህዝቦችን ፍትሐዊ ተጠቃሚነት ማረጋገጥ ነው። በሀገራችን በአብዛኛው ግጭትን ከሚያስከትሉ የዜጎች ጥያቄዎች ውስጥ የማንነት፣ የወሰን፣ የአስተዳደርና ፍትሐዊ የሀብት ክፍፍል ጉዳዮች መሆናቸው ይነገራል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በአሁኑ ወቅት 63 የሚሆኑ የማንነት፣ የወሰንና የአስተዳደር ጥያቄዎች ምላሽ እንዲያገኙ ወደ ፌዴሬሽኑ ምክር ቤት መቅረባቸውን ተናግረዋል። በሀገሪቱ በተለያዩ አካባቢዎች ዜጎች በማንነታቸው ብቻ እየሞቱ መሆኑን አንስተው ዘላቂ ሰላምን ለማምጣት ዘመናዊ የሆነ የግጭት መከላከልና አፈታት ስልትን መተግበር ያስፈልጋል ብለዋል። ለዚህም የፌዴሬሽን ምክር ቤት ያዘጋጀው የብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ ወሳኝ መሆኑን ተናግረዋል።
ግጭቶች አንዳንድ ጊዜ መልካቸውን እየቀየሩ ከመከሰታቸው በፊት ነባራዊ ሁኔታውን ያገናዘበ ሁለንተናዊና ስትራቴጂያዊ የሆነ የግጭት መከላከልና አፈታት ስርዓት መዘርጋት እንዳለብን ከዚህ በፊት ያሳለፍናቸው ነባራዊ ሁኔታዎች ቁልጭ አድርገው ያሳዩናል። የዚህ ብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ዋና ዓላማ በክልሎች መካከል እንዲሁም በክልሎች ውስጥ የሚገኙ የተለያዩ ማህበረሰቦች ለሚፈጠሩ ግጭቶች ዘላቂ በሆነ መንገድ መፍትሄ በሚያገኙበት አቅጣጫ ማመላከት፣ ሁሉን አካታች የሆነ የግጭት መከላከልና አፈታት ስትራቴጂ ሰነድ እንዲኖር ማድረግ፣ መከላከልን መርህ ባደረገ መልኩና ሰላምን በዘላቂነት ለመገንባት የሚያስችል ስትራቴጂካዊ ስልት መንደፍ ነው።
የብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ በዋናነት ግጭት ከመፈጠሩ በፊት የግጭት መንስኤ ሊሆኑ የሚችሉ ምክንያቶችን ይለያል የተባለ ሲሆን፣ ግጭት ሲፈጠርም በአዎንታዊ በመውሰድ ያልተመለሱ ጥያቄዎች እንዲመለሱ ለማድረግ ያስችላል ተብሏል።
በቀጥታ በግጭት ውስጥ ተዋናይ የሆኑ አካላቶችንም በዝርዝር ይመለከታል። የግጭቶችን መንስኤ ለመለየት ይሞክራል። ከዚህ በፊት በነበረው ሁኔታ ግጭቶች ሲከሰቱ ግጭቱን ለመፍታት የተሄደበት መንገድ ብዙ ጊዜ የታየውን ችግር ብቻ ለመፍታት እንጂ ለተከሰተው ችግር መሰረታዊ መንስኤው ምንድን ነው የሚለውን ነገር የሚመለከት አልነበረም። አሁን የግጭቶችን መሰረታዊ መንስኤ ያህል የግጭት ነገር ጉዳዮችንም ለይቶ ያህል።
በክልሎች መካከል እንዲሁም በክልሎች ውስጥ የሚገኙ ማህበረሰቦች ግጭቶች ሲፈጠሩ ግጭትን በጊዜ መፍታት እንዳለበት ስትራቴጂ ሰነዱ ያስቀምጣል የተባለ ሲሆን፣ ተፈጻሚ በማይሆንበት ወቅትም የተጠያቂነት ስርዓት የዘረጋ መሆኑ ተጠቁሟል። ስትራቴጂ ሰነዱ በተለያዩ ምክንያቶች የሚፈጠሩ አለመግባባቶችን አስቀድሞ መከላከል የሚያስችል በመሆኑ ለተግባራዊነቱ ሁሉም መስራት አለበት ተብሏል።
በተለያየ ሁኔታ ሊከሰቱ የሚችሉ ግጭቶች እንዳይከሰቱ፣ ሳይከሰቱ እልባት ሊያገኙ የሚችሉበት በማፈን ሳይሆን በድርድር፣ በመነጋገር መመለስ ያለባቸውን ሁኔታዎች ለመመለስ በሚያስችል ሁኔታ የሚሰራበትን መንገድ ይቀይሳል። ከአቅም በላይ ሆኖ እንኳን የፈነዱ ግጭቶችንም አስፈላጊ የሆኑትን ያሉትን መዋቅሮች በመጠቀም ወደ ሌላ አካባቢ እንዳይስፋፉና ሊፈቱ የሚችሉበትን ሁኔታ ይቀይሳል።
የፌዴሬሽን ምክር ቤት የምክር ቤቱን የመፈጸምና የማስፈጸም አቅም ለማሳደግ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን በአዲስ መልክ በማደራጀት የተለያዩ የማሻሻያ ስራዎችን ሲሰራ መቆየቱም ተነግሯል።
ባለፉ ጊዜያቶች ፌዴሬሽን ምክር ቤት በርካታ ውሳኔዎችን አስተላልፏል። ያው ብዙ ጊዜ ጥያቄዎች አልተመለሱም ብሎ ማህበረሰቡ የሚያነሳቸው ጉዳዮች እንዳሉ እናውቃለን። ይህንንም ለመፍታት በተለይም ከስድስተኛው ሀገራዊ ምርጫ በኋላ የተቋቋመ ምክር ቤት ነው። በዚህ ምክር ቤት ውስጥም የተቋቋሙ የቋሚ ኮሚቴ አመራሮችም አዲስ ናቸው። ስለዚህ ይህን ስራ ለመስራት በተለይም የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ትልቁን ኃላፊነት ወስዶ እየሰራ ነው ያለው።
በኢትዮጵያ ግጭትን ለመከላከልና ለመፍታት በቅድሚያ ሀገሪቱ ብዝሃነት የሚስተናገድባት ሀገር መሆኗን መረዳት ያስፈልጋል የተባለ ሲሆን፣ ግጭት ሊያመጡ የሚችሉ ጉዳዮች ላይ ምላሽ በመስጠት ህብረ ብሔራዊነት ላይ መስራት ያስፈልጋል ተብሏል።
ወጥ የሆኑትን በተለይ በሀገር አንድነት ዙሪያ ላይ ህብረ ብሔራዊ አንድነቷን ጠብቆ እንድትኖር፣ በተለይ ሀገራችን የብዙ ብዙ ብሔር ብሔረሰቦች እንደመሆኗ መጠን ህብረ ብሔራዊነቷን አንድነቷን ጠብቃ የሀገር ሉዓላዊነቷን አስጠብቃ እንድትኖር ለማድረግ የእኛን አንድነት፣ መተባበር፣ መተጋገዝን የሚፈጥር ስልጠና ነው ብዬ ነው የማስበው።
ኢትዮጵያ ጂኦግራፊካል አቀማመጧ በራሱ ለግጭት ተጋላጭ እንድትሆን ያደርጋታል የተባለ ሲሆን፣ ግጭት ተፈጥሯዊ በመሆኑ ግጭቱን ከመሸሽ ይልቅ የግጭቱን መንስኤ በመለየትና መፍትሄ በመስጠት ዘላቂ ሰላምን ማረጋገጥ እንደሚገባ ተገልጿል።